ከትራንዚት መንገደኛ በስተቀር በአገሪቱ ዓለም አቀፍ አየር ማረፊያ በኩል የሚገባ ከ10 ዓመት ዕድሜ በላይ የሆነ ማንኛውም ተጓዥ 5 ቀን በላይ ያልሆነው የተረጋገጠ የምርመራ ውጤት ይዞ መምጣት እንዳለበትና ሀገር ውስጥ ከገባ በኋላም ለ7 ቀናት በቤቱ ራሱን ለይቶ የማቆየት ግዴታ እንደተጣለበት የጤና ሚኒስቴርና ሕብረተሰብ ጤና ኢንስቲትዩት አስታውቀዋል። መስሪያ ቤቶቹ ይህን ያስታወቁት በከፍተኛ ፍጥነት እየተሰራጨ ያለውን የኮቪድ-19 ወረርሽኝ ለመግታትና በስራ ላይ በነበረው መመሪያ ቁጥር 30 2013 ሲነሱ የነበሩ ጥያቄዎችን ምላሽ ለመስጠት በሚል አዲስ የተሻሻለውንና ከነሐሴ 13 2013 ዓ.ም ጀምሮ ይፋ የሆነውን መግለጫ ይፋ ባደረጉበት ጊዜ ነው። መጨባበጥን ጨምሮ ማንኛውም ሆነ ተብሎ የሚደረግ አካላዊ ንክኪ የከለከለው መመሪያው ከ6 ዓመት በታች ከሆኑ ህጻናትና በማስረጃ የተረጋገጠ የመተንፈሻ አካላት ወይም መሰል ችግር ካለባቸው ሰዎች በስተቀር በማንኛውም ቦታ የአፍና አፍንጫ ጭንብል ማድረግን ግዴታ አድርጓል። ተቋማት ጭንብል ለማያደርጉ ዜጎች አገልግሎት እንዳይሰጡ የሚያሳስበው መመሪያው በማንኛውም ቦታ በአንድ ጠረጴዛ ከ3 ተገልጋዮች በላይ እንዲቀመጡ ማድረግ የተከለከለ ነው ያለ ሲሆን ማንኛውም የመንግስታዊና የግል ተቋማት ለሰራተኞች የበሽታውን ስርጭት ለመግታት የሚረዱ የጥንቃቄ ቁሳቁሶችን የማቅረብ ግዴታ አለባቸው ነው ያለው። የኮሮና ተዋሲ ያለበት ማንኛውም ሰው ወደ ሀገር ውስጥ መግባት የተከለከለ እንደሆነ ያሳወቀው መመሪያው በሀዘን ወቅት በአንድ ጊዜ ለቅሶ የሚደርሱ ሰዎች ከ50 ሰው ሳይበልጥና 2 የአዋቂ እርምጃ ርቀትን በመጠበቅና ባለመነካካት እንዲሁም የአፍና አፍንጫ መሸፈኛ በማድረግ መሆን ይጠበቅበታል ነው ያለው። የሃይማኖት ስርዓት የሚከናወንበት ህንፃ ውስጥ ህንፃው የሚሸፍነውን ጠቅላላ ቦታ ከግምት ውስጥ በማስገባት ቦታው ሊይዝ የሚችለው ሰው ብዛት 1/4ኛውን የማይበልጥ ሰው በመያዝ ስርዓቱን ማካሄድ ይኖርባቸዋል የተባለ ሲሆን ሰርግም ቢሆን ከ50 ሰው በላይ ሊሳተፍበት አይገባም ብሏል መመሪያው። ከዚሁ ከኮቪድ-19 ዜና ሳንወጣ ዛሬ ጠዋት የቻይና መንግስት ለኢትዮጵያ ተጨማሪ 300,000 ዶዝ ሳይኖፋርም የኮሮና ክትባት ማበርከቱን ሰምተናል። ኢትዮጵያ ከቻይና መንግስት የተላከላትን የኮቪድ-19 መከላከያ ክትባት የጤና ሚኒስቴር የተረከበ ሲሆን ክትባቱ በዋናነት በትምህርቱ ዘርፍ ለሚገኙ የህብረተሰብ ክፍሎች እንዲውልም ተነግሯል። በአዲስ አበባና በክልል የሚገኙ መምህራን ክትባቱን እንዲያገኙ የሚደረግ መሆኑን በርክክብ ስነ ስርዓቱ ላይ የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ ክትባቱ 2 ጊዜ የሚሰጥ መሆኑን አመልክተዋል። ክትባቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በኢትዮጵያ የቻይና አምባሳደር ዢያዎ ዢዮዋን ለዶክተር ሊያ ታደሰ ያስረከቡ ሲሆን የቻይና መንግስት ከዚህ ቀደም ተመሳሳይ የክትባት ድጋፍ ማድረጉም በዚሁ ጊዜ ተገልጿል። እንዲሁም በሀገሪቱ 700 ሺህ መምህራን እንዳሉ የተጠቆመ ሲሆን የትምህርቱ ዘርፍ ለወረርሽኙ ተጋላጭ መሆኑ ተከትሎም በአዲስ አበባ 50 ሺህ መምህራን ክትባት እንዲያገኙ እንዲሁም በሌሎች የሀገሪቱ ክፍሎች ደግሞ እድሜያቸው ከፍ ያለ መምህራን ክትባቱን እንዲያገኙ መደረጉ ተጠቁሟል። በኢትዮጵያ እስካሁን ከ2.3 ሚሊዮን በላይ ዜጎች የኮቪድ-19 ክትባት መከተባቸውን የጠቆሙት የጤና ሚኒስትሯ ዶክተር ሊያ ወረርሽኙን ለመከላከል የሚያግዘውን ክትባት እንዲወስዱ የጠየቁ ዜጎችም ክትባቱን እንዲያገኙ አሳስበዋል። በቻይና መንግስት በኩል እየተደረገ ያለው ድጋፍ ኢትዮጵያ የኮቪድ-19 ወረርሽኝን ለመቆጣጠር እያደረገች ያለችውን ጥረት በእጅጉ የሚያግዝ እንደሆነም የተገለጸ ሲሆን እስካሁን ባለው ሂደት ቻይና ለኢትዮጵያ 1 ሚሊዮን ዶዝ የኮቪድ-19 መከላከያ ክትባት ድጋፍ ማድረጓ ተገልጿል። በሳውዲ አረቢያ ኢትዮጵያውያን ላይ እየደረሰባቸው ያለውን እስር፣ ግፍና መከራ የሚያወግዝ የተቃውሞ ሰልፍ አዲስ አበባ በሚገኘው የሳውዲ ኤምባሲ ተካሂዷል። እኔም ለወገኔ ድምፅ ነኝ በሚል መሪ ቃል በተካሄደው የተቃውሞ ሰልፍ በሳውዲ በእስር ላይ በሚገኙ ሴቶች፣ ህጻናትና ወጣቶች ላይ እየተፈጸመባቸው ያለው ግፍ እንዲቆም ተጠይቋል። ሳውዲ በኢትዮጵያውያን ላይ እየፈጸመች ያለችው ኢሰብአዊ ድርጊትን በማቆም በእስር ላይ የሚገኙ ዜጎችን ወደ ሀገራቸው እንድትመልስ ሰልፈኞቹ ጠይቀዋል። በሳውዲ አረቢያ ከ80 ሺህ በላይ የሚሆኑ ኢትዮጵያውያን በእስር ላይ እንደሚገኙ ኢቢሲ ዘግቧል። በሌላ ዜና ደግሞ ፍቅር ያሸንፋል የተሰኘው የበጎ አድራጎት ማህበርና የትግራይ ዲሞክራሲያዊ ፓርቲ ትዴፓ በድምሩ 52 የሚሆኑ አባላቶቻችንን ወደ ግንባር መሸኘታችንን እወቁልኝ ብለዋል። ይህ ሲባል የሰማነው የበጎ አድራጎት ማህበሩ ከመከላከያ ሚኒስቴር፣ ከትግራይ ዴሞክራሲያዊ ፓርቲ እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ባሳለፍነው ቅዳሜ በመጀመሪያው ዙር 40 የሚሆኑ አባላቱን በሸኘበት ወቅት ነው። በዚሁ ጊዜም የትግራይ ዴሞክራሲያዊ ፓርቲ ትዴፓ እኔም 12 የሚሆኑ አባላቶችን ጦር ግንባር አሰማራለሁ ያለ ሲሆን አባላቱ በሰሜን ኢትዮጵያ እየተካሄደ ባለው ውጊያ ከመከላከያ ሰራዊትና ከሌሎች የጸጥታ አካላት ጎን እንደሚሰለፉም ተገልጿል። ይህን የሽኝት መርሃ ግብር ያዘጋጀው ፍቅር ያሸንፋል የበጎ አድራጎት ማህበር አሁን ባለው ወቅታዊ የሀገሪቱ ሁኔታ የበኩሉን አስተዋጽኦ ለማድረግ አባላቶቹን ወደ ግንባር ከመላክ በተጨማሪ የተለያዩ በጎ ስራዎችን እያከናወንኩ እገኛለሁም ብሏል። ምንም እንኳን ማህበሩ አሁን ላይ ውጊያውን የሚቀላቀሉ አባላቱን ወደ ግንባር ያሰማራ እንጂ የተለያየ አስተሳሰብና አመለካከት ያላቸውን ኢትዮጵያውያን ግለሰቦችን ብሎም የፖለቲካ ፓርቲ መሪዎችን በማቀራረብ ብሔራዊ መግባባት መፍጠርን ተቀዳሚ ዓላማው በማድረግ የተቋቋመ ስለመሆኑ በሽኝት መርሃ ግብሩ ላይ ሲነገር ሰምተናል። በእስልምና እምነት ተከታዮች ዘንድ በመንዙማ ስራዎቹ የሚታወቀው ሙነሽድ መሐመድ አወል ሳላህ ከዚህ ዓለም በሞት መለየቱ ተነግሯል። በ1958 ዓ.ም በደቡብ ወሎ ዞን ደሴ ከተማ አራዳ ተብሎ በሚጠራው ሰፈር የተወለደው መሐመድ አወል ሳላህ በወይዘሮ ስሂን ትምህርት ቤት ትምህርቱን ከተከታተለ በኋላ ወደ ውትድርናው ዓለም በመቀላቀልም ሀገሩን ማገልገሉንም የህይወት ታሪኩ ያመላክታል። ከሳውዲ አረቢያ የ7 ዓመት ቆይታ መልስ በሙዚቃ ስራ ተሰማርቶ የነበረው መሐመድ ኋላ ላይ ሙሉ ለሙሉ ወደ እምነቱ በመዞር በእስልምና ተከታዮች ዘንድ ውዴታ እስከ ጀነት፣ ያለኝ በጎ ስራ፣ መስገጃሽ ላይ ታገሺ፣ መሐመድ ተብዬ የሚሉና ሌሎች 3 አልበሞችን በማውጣት በርካታ ስራዎችን ሰርቷል። የአራት ወንድና የሁለት ሴት ልጆች አባት የነበረው ሙነሽድ መሐመድ አወል ታሞ በሕክምና ሲረዳ ከቆየ በኋላ በ55 ዓመቱ ከዚህ ዓለም በሞት ተለይቷል። የመሐመድ አወል ሳላህ የቀብር ስነ ስርዓት ዛሬ ሰኞ ከቀኑ 7 ሰዓት ላይ ኮልፌ የሙስሊሞች መቃብር እንደሚከናወን ሰምተናል። በመሐመድ አወል ሳላህ ህልፈት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰማውን ሀዘን የገለጸ ሲሆን ኢቢኤስ ቴሌቪዥንም ለወዳጅ ዘመዶቹ መጽናናትን ይመኛል። አሁን ወደ መጨረሻው የሀገር ውስጥ አጫጭር ዘገባችን እናልፋለን። የህብረተሰቡን አስተሳሰብ ለመቀየር ጉልህ ሚና ያለው የንባብ ባህልን ማሳደግ ትኩረት ተሰጥቶ ሊሰራበት እንደሚገባ ተገልጿል። ይህ የተገለጸው ክረምትና ንባብ በሚል መሪ ቃል ለተከታታይ 25 ቀናት ተከናውኖ በተጠናቀቀው የመጽሐፍ አውደ ርዕይ መዝጊያ ስነ ስርዓት ላይ ነው። አውደ ርዕዩም ከ15 በላይ አዲስና አሮጌ መጽሐፍ ነጋዴዎች መሳተፋቸውንና እንዲሁም መጽሐፍንና አንባቢን ያገናኙ ከዚህም በተጨማሪ የተለያዩ ሀሳቦች የፈለቁበትና የተነገረበት መጽሐፍቶች የተበረከቱበት እንደነበር ነው የተገለጸው። በዚህም ዋሊያ መጽሐፍና ዋሊያ ኤቨንት አማካኝነት የተዘጋጀው የማጠቃለያ ስነ ስርዓት ወጣት ደራሲያንና አንጋፋ ደራሲያንን በማገናኘት የልምድ ልውውጥ ማከናወኑም ተነግሯል። ከዚህም ጎን ለጎን በደራሲ እንዳለ ከበደ አማካኝነት የተመሰረተው ዛጎል በተሰኘ የመጽሐፍ ባንክ አማካኝነት የተለያዩ መጽሐፍት ገቢ የተደረጉ ሲሆን በዚህም የተሟላ መጽሐፍ ለሌላቸው ቤተ መጽሐፍት በስጦታ እንደሚበረከትላቸውም ተነግሯል። በቀጣይም ተመሳሳይ መድረኮች እንደሚዘጋጁ የተነገረ ሲሆን ወጣት ደራሲያንን ለማበረታታትና የንባብ ባህልን የሚያዳብሩ መድረኮችን ለማዘጋጀት እቅድ መያዙንም ነው የሰማነው።